ሳባ ከቤቱ እህቴ ከምታሰቃየኝ ውጩ ይሻለኛል፣ ጎዳናው ይሻለኛል ብላ እንደ ኤሊ እየተሳበች ወጣች። ከዛም ከባድ አደጋ አጋጠማት። እነሱን ስትደበቅ እነሱን ስትሸሽ አንድ ሰካራም ዱርዬ አገኛት። ልክ የቤቲ እጣ ፈንታ አጋጠማት። በጣም ያሳዝናል እውነት የሰው ልጅ ክፋት በዚህ ደረጃ። በነገራችን ላይ ይህ ነገር ሀገራችን ላይ የሚደረግ ነገር ነው። ድራማውን ልብ ብለን ካየነው በሀገራችን ላይ አሁን ላይ የሰው ጭካኔ የተሞላበት በገንዘብ ምክንያት እህቱን የአባት ልጅ እየተባለ የእናት ልጅ እየተባለ የሚያሰቃይ ህዝብ የሞላበት ጊዜ ላይ ነው። ሳባ እንግዲህ እህቷ በምታደርስባት ስቀቀን እቤት ውስጥ በረሃብ እያነቀች ያንን ንዛዜ ወረቀት ካላመጣሽ እገልሻለሁ እያለች ስታሰቃያት ውጩ ከተሻለ ብላ በተኙበት ጠፋች። እነሱን ለማምለጥ በየሽርኩቻው ስትገባም ሳያገኟት ቀሩ። ምክንያቱም ብታገኛትም ያው ሞቷ ነው፣ በሞቷ ፈርዳ ነው። አሁን መንቀሳቀሷን ካወቀች እንደምታወራም ስለምታቅ ትገላታለች። እህትየዋ ምንም አማራጭ የላትም። እየተገተተች እየሳበች አንድ ቦታ ወደቀች። መንቀሳቀስ አቃታት። ከዛም ውሃ ጠጥተው የተረፉት ቆሻሻ ሀይላንድ ተጥሎ ከነውሃው ያንን በእጇ ተስባ አመጣችውና ለመጠጣት ፈለገች። ግን ደግሞ ማንችሎ ይክፈተው፣ ልቧን አንቷል። ምግብ አልበላችም ለስንት ቀን። በጣም የሚያሳዝን እውነት በጣም ያሳዝናል። እንደዛም ሆና በቀረችበት አንድ ሰካራም ጎረምሳ መጣና ዱርዬ እንደፈለገ ተጫወተባት። ቤቲ ልጇን በማጣቷ በጣም ተናዳለች። አሁንም በቀል እየጸነሰሰች ነው። ስለ ሳባ ሲነሳባት አፈር ደብልቃት ትላለች። የሳባ ጥፋት ምኑ ላይ ነው? እስኪ ንገሩኝ። እኔ እስካሁን ድረስ ከዛችኛዋ ልጅ ከሳራ ከቤቲ ጓደኛ የተረዳሁት ሳራ እኮ መጥፎ ሰው አይደለች፣ ሳባ እኮ መጥፎ ሰው አይደለችም። እህቷ አስወጥታ ስትጥልሽ እሷ ምን አለች? እንዴት አሳልፋ ሰጠችሽ? እያለች ነበረ። ሳባ ታማለች፣ መናገርም ማውራትም አትችልም እያለች ነበር። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። ዛሬ ማን ነው ያዘነ? እኔ በጣም ልቤ ተሰብሮብኛል፣ እውነት ለመናገር ማለት ነው። እሳባ ላይ እየተደረገ ያለው ነገር ቀላል አይደለም። ብዙ የአባት ልጅ የእናት ልጅ የሚባሉ በገንዘብ ምክንያት እየተጣሉ ብዙ ነገር እየተዳረሱ ነው። እናም ደግሞ በሀገራችን ላይ የሚፈጠር ነገር ነው እየተደረገ ያለው። ግን በጣም አዝኛለሁ። እውነት ልቤ ነው የተሰበረው። ይሄ ድራማ መሆኑን አትውት። ግን ደግሞ እንደዚህ አይነት የሚሰቃዩ ብዙ እህቶች አሉ። በእንጀራ እናት እየተሰቃዩ ብዙ መከራ የደረሰባቸው እህቶች አሉ። ሀና እንግዲህ ሰራተኛይቱም የፈረደባት ኮኮ ከእንቅልፏ ስትነሳ ሉሊትን አላገኘቻትም፣ ሳባን አላገኘቻትም። ሳባ ደግሞ እህቷ እያሰቃየቻት ስለሆነ እኔ እዚህ ቤት ከምውል ከማደር ይህን ስቃይ ከማይ ውጩ ይሻለኛል ብላ ብትወጣም ውጩ የባሰ ሆነባት። አንዴ እኮ ሲመጣ ይጨማምረዋል። ሳባ ማንም የላትም ከጎኗ የሚሆን። በፊትም በሽተኛ እንድትሆን ያደረገቻት እናቷና እምቤቲ ናቸው። አሁን ደግሞ ይቺ የንዛዜ ወረቀት አምጪ እያለች 24 ሰዓት እሞት አድረሳ ትመልሳታለች። እና ታዲያ ምንድነው አማራጯ? አማራጯ እንደምንም ብላ ከዛ ከቤት መውጣት ነበረ። ጨነቃት። ያሳዝናል። እየተጎተተች ወጣችና በመንገድ ላይ ስታያቸው ወደዛ ስትገባ፣ በዛም ስትል ስታያቸው ወደዛ ስትደበቅ፣ በዛ መጨረሻም አጣና ብለው ተስፋ ቆርጠው ኩኩና ሀኒ ገቡ ቤታቸው።
ከዛም ሳባ ተጎትታ ተጎትታ ሲደክማት እቤት ውስጥ ምግብ አልበላች፣ ተከልክላለች ለስንት ቀናት። ሲደክማት ወደቀች፣ ተስፋ ቆረጠች። ከዛ በላይ መራመድ እንደማትችል ለራሷ ነገረችው። ከዛም ቁጭ ባለችበት አማራጯ ምንድን ነው? ተኛች፣ ወደዛው ተኛች። እንዴ ተኛች? አሻግራ ከዛፉ ስር ከነ ውሃው የተጣለ ሀይላንድ አየች። ያንን ሀይላንድ ስባ ከፍታ ለመጠጣት አቅም አጣች። ታገለች፣ ለመጠጣት ታገለች፣ ግን አቅም አነሳት። አማራጯ ምን ነበር? ያንን ሀይላንድ ትውት አድርጋ መሬቱ ላይ ዘፋለች። ያሳዝናል። የሰው ልጅ ለህሊናው አይኖርም፣ ለስሜቱ ብቻ ነው። አንድ ሰካራም ጎረምሳ መጣና ልክ ቤቲን የደፈረው ዱርዬ ሰካራም መጣና ሳባንም አገኛት። ወደዛ ወደዚህ ወደዛ ወደዚህ እያገላበጣት ቪዲዮ አለቀ። ቤቲ ደግሞ አሁንም እንደቀጠለች ናት። ቤቲ ጎዳና ዳር ነው የከረመችው። የልጇ መሞት የልጇ መጥፋት በጣም አናዷታል። አሁንም መበቀል እንዳለባት ነው የምታምነው። እናም ሳባን ትጠላታለች። ቤቲ እስከ ዛሬ በየምግብ ቤቱ ሲሰሩ የተረፋቸውንም እየበላች ነበረ። አሁን ደከማት እሷ ራሱ። ጓደኛዋ ሳራ እንዳጋጣሚ መታዛ ጎዳና ላይ ያገኘቻት። ቤቲ ምን ሆነሽ ነው? ምንድን ነው የተፈጠረው? ምንድን ነው እንደዚህ ያደረገው? እያለች ጠየቀቻት። እሷም የተፈጠረውን በሙሉ ነገረቻት። እንዴት ሳባ አልረዳችሽም? ሳባ እኮ በጣም ምስኪን ልጅ ናት፣ መልካም ልጅ ናት። እንዴት እንደዚህ እንድታረግሽ ፈቀደችላት? አለቻት። ስሟን አትጥርቢ ካፈር ደብልቃትና ሳባ አሁን ምንም ማድረግ አትችልም፣ ታሟለች፣ አታወራም፣ አትናገርም፣ አትንቀሳቀስም አለቻት። ለምን ምክንያቱ ምንድን ነው ስትልም በቃ ስለሷ ማውራት አልፈልግም አለች። ከዛ ቤት ውስጥ ታዲያ ማን ያስወጣሽ አለቻት። ሀኒ የምትባል እቤት እህቷ ነኝ ብላ የኑዛዜ ወረቀት ለመውሰድ ነው የመጣችው። ይሄው ከነ ልጄ አስወጥታ ሜዳ ላይ ጣለችኝ። ልጄን በጫካ ወለድኩት ብቻዬን በጎዳና። ከዛም የዱርዬ መጫወቻ ሆንኩኝ። ማንም አልረዳኝም፣ ማንም ከጎኔ የለም፣ ሁሉም ሰው ይጠላኛል እያለች አሁንም በቀል ጠነሰሰች። ጓደኛዋ ሳራ ደግሞ እባክሽን ተረጋጊ ስትላት እንዴት ልረጋጋ? አሁን ምንም ነገር አያሳስበኝም። ሁሉም ነገር ልጄ ነበር። አባቴም ጥሎኝ ሄዷል፣ እናቴም ጥላይ ጠፍታለች፣ ይሄው ልጄ ሞተ በማለት ልጇን ከላይ ድንጋይ ረብርባ የቀበረችው ላይ እሷው በገዛ እጇ እላው ላይ ልጄ እበቀልልሃለሁ እያለች ታወራለች። ቢያንስ ካለፈው ጥፋት አልተማረችም። ቤት አሁንም በቀል ነው። ያሳዝናል። ሀና ደግሞ ሰራተኛዋን እያስፈራራች ትገኛለች። ሀና ምግብ በዚህ ሰዓት እንዴት አባሽ ነው ምግብ ምበላው የማስበው ስለ ምግብ አፈርቢ እያለች ሰራተኛዋን ታሰቃያታለች። ሳባ ካልተገኘች ሰራተኛዋ እና እሷ ትልቅ ጠብ እንደምትጀምርባት ለሰራተኛዋ እምቤ ሀና ነገረቻት። ሰራተኛዋም እኔ ምን ላድርግ እንዴት ተዛሬው እንደተለመደው ተኝቼ ስነሳ የለችም። መጀመሪያ ምን ለውጥ የላትም ነበር፣ ግን ምን ላድርግ ሀኔ ባክሽ ስትላትም ሰራተኛዋ ላይ እየጮኸች ነው። ያሳዝናል። ይህ ሁሉ እናቷ ትደውላለች። የሀኔ እናት እየደወለች እምን ደረሽ ትላታለች። ሀኔ ደግሞ ሁሉም ነገር በጥሩ ሁኔታ እየሄደ ነው እያለች ለእናቷ ተዋሻለች። እናትየዋም የኑዛዜ ወረቀት ነው እንግዲህ ይህ ሁሉ ግፍ እየደረሰ ያለው የሳባ አባት ለሳባ ገንዘቡን ስላወረሰ ነው። ሰላም ከሌለበት ገንዘብ ሰላም ያለበት ድህነት ይበልጣል። ሳባ እየተሰቃየች ያለችው ወይ ያልተጠቀመችበት ሳስበው የንዛዜውን ወረቀት የቤቲ እናት ይዛው የጠፋች ይመስለኛል። አይገርምም? ግን ልጇ ይህን ያክል ስትሰቃይ እንዴት አስቻላት? በጣም በሚያሳዝን ሁኔታ ይሄ ድራማ እንማርበት አይበልብን። የእንጀራ እናት ብንሆን ወይም ደግሞ ከአባት ሌላ እናት ሌላ ከሆኑ እውነት መልካምነትን እንማርበት። በጣም አስተማሪ የሆነ ድራማ፣ እንዲሁም የሰው ልጅ አሁን ላይ በሚያደርገው ነገር እውነት ድራማውን ሳይሆን ያልቅሻለሁኝ። የሴት ልጅ ሕይወት ብልሽት ያለው እቤት ውስጥ በሌለ ሰላም ነው። እቤት ውስጥ ሰላም ከሌለ ከቤት ወጥቼ ጎዳና ይሻለኛል ብለው ይመርጣሉ። ያን ጊዜ ህይወታቸው ይበላሻል። ያሳዝናል። የምስኪኖች እህቶቻችን ህይወት የብዙዎቻቸው እየተደረገ ያለው ይሄ ነው። ስለዚህ እውነት ነው፣ ይህን ድራማ ልንማርበት ይገባል ባይኔ እንደኔ እንደኔ ማለት ነው። ምክንያቱም እነሱ የተሰጣቸው character ቢሆንም ትወና ቢሆንም ግን የሚያሳዩት ሀገራችን ላይ የሚደረግ ብዙ ጉድ አለ በየቤቱ ወደ ውጭ ወጥቶ ስላልተወራ እንጂ ማለት ነው። በሚያሳዝን ሁኔታ በየሁሉም ቤት ቢከድ እንደዚህ አይነት ጥፋት ይኖራል፣ ተደብቆ ነው። እና ፈጣሪ ከእንጀራ እናት ይጠብቀን፣ የእንጀራ እናቶች አያድርገን፣ የእንጀራ ልጅም ልጆቻችንንም የእንጀራ ልጆች አያደርግብን። ከሆነም ደግሞ እንማርበት እላለሁኝ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው ተከታተሉ። ከቪዲዮ ጋር መልካም ቆይታ ይሁንላችሁ። السلام عليكم።